ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን። ጌታ ሆይ ና። ጌታ ኢየሱስ ክርስቶስን የማይወድ፣ ስለ ፍቅር ይናገራል። ይሄ ፍቅር አልፎ አልፎ ሐዋርያው ጳውሎስ የሚጠቀምበት ሀሳብ ነው። በአጠቃላይ በቆሮንቶስ ቤተክርስቲያን ጌታን የማይወዱ ሰዎች፣ ጌታን የማይታዘዙ ሰዎች፣ በክርስቶስ ኢየሱስ የማያምኑ ወይም በተለይ ክርስቶስ ኢየሱስ በስጋ እንደመጣና እንዲሁም ደግሞ በስጋ እንደተነሳ የማያምኑ ሰዎች ነበሩ። ኢየሱስ ክርስቶስ በስጋ እንደተነሳ አያምኑ። በስጋ መምጣቱንም እሱ ራሱ ክርስቶስ እንደሆነ አይቀበሉም። ኢየሱስ ክርስቶስ በስጋ ካልመጣ የኢየሱስ ክርስቶስ ትንሣኤ በስጋ የተነሳ ካልሆነ እኛም አንነሳም ማለት ነው። እኛም አንነሳም ማለት ነው። ስለዚህ ያንን የማያምኑ የማይቀበሉ ሰዎች እንደነበሩ ይናገራል። እና ስለዚህ ጌታ ኢየሱስ ክርስቶስን የማይወድ ቢኖር የተረገመ ይሁን፣ ወይም ሲተረጎም አናቴማ የሚለው የግሪክ ቃል፣ የዕብራይስጡ ቃል ደግሞ ኸርመን ይለዋል። ወይንም ለእግዚአብሔር ያልተገዛ፣ ለእግዚአብሔር ያልተለዩ ሰዎች፣ በክርስቶስ ኢየሱስ አምነው የዘላለም ሕይወት ባለቤት ያልሆኑ ሰዎች በዘላለም ጥፋት ውስጥ፣ በዘላለም ኩነኔ ውስጥ እንደሚሆኑ፣ መርገሙ ሳይሆን በቃ የተረገሙ ናቸው ማለት ነው። የተረገሙ ናቸው ማለት በክርስቶስ የማያምኑ ናቸው፣ የዘላለም ሕይወትን ያላገኙ ናቸው፣ ዳግም ልደትን ያላገኙ ናቸው። ስለዚህ የተረገሙ ናቸው፣ ተስፋ የሌላቸው፣ በዘላለም የዘላለም ሕይወት ባለቤት ያልሆኑ ናቸው እያለ ነው። አናቴማ የሚለው ሀሳብ ይህንን ነው የሚገልጸው። ኢሳይያስ 6 ላይ ከ17 እስከ 19 የህብሪው ቃል ይህንን ተመሳሳይ ይገልጻል። በተለይ በሐዋርያት ሥራ ምዕራፍ 22 ቁጥር 12፣ 14፣ ሮሜ 9:31፣ አንደኛ ቆሮንቶስ 12 ቁጥር 3፣ አሁን የምናየው ደግሞ 16:22፣ ገላትያ ምዕራፍ 1 ከ8 እስከ 9። በተለይ የገላትያውን ሀሳብ ስንመለከተው በጣም ማስገራሚ ነው። በክርስቶስ ኢየሱስ የማያምን ቢኖር የተረገመ ይሁን። ስለዚህ ወንጌልን ይሰብክላቸዋል። ይህን የምስራቹን ወንጌል ሲሰብክላቸው ይህንን ወንጌል ያልተቀበሉ ሰዎች፣ እምቢ ያሉ ሰዎች ነበሩ። ስለዚህ ወንጌል አንድ ነው። እኛ ከሰበክንላችሁ ወንጌል የተለየ ማንም ቢሰብክላችሁ የተረገመ ይሁን የሚለውን ሀሳብ ነው አጠናክሮ የሚናገረው። እዚህም ላይ አሁን የጠቀስኩላችሁ ብዙዎቹ ክፍሎች ይህንኑ ነው የሚናገሩት። ኢየሱስ ክርስቶስን የማይወድ ቢኖር ማለት በክርስቶስ ኢየሱስ የሚገኘውን ደህንነት የማይቀበል ቢኖር፣ የማያምን ቢኖር፣ ወይም ለእግዚአብሔር ያልተለዩ ሰዎች ቢኖሩ፣ እኛ ለምሳሌ አሁን አንዳንድ ሰዎች ወንጌልን ሰብከንላቸው አልቀበል ሲሉ ጌታ እንዲህ አድርጋችሁ ብለን እንደምንሰድበው አይነት አይደለም። ምናልባት ብለን ከሆነ ማለት ነው። ማለት ግን አይገባንም። ሰዎች ቢቀበሉንም ባይቀበሉንም ወደ ጌታ እንዲመጡ ነው የምንፈልገው። ግን ጌታ ይፍረድባችሁ፣ ያችን የገሃነም እሳት ትቀምሷት የለ፣ ወደ ዘላለም ሞት ትሄዱ የለ፣ ወደ ዘላለም ጥፋት ትሄዱ የለ እያልን እነሱ ላይ እንደምንሳለቀው አይነት አይደለም። ምናልባት ከተሳልቀን ከሆነ ማድረግ ግን የለብንም። ግን ያለው ምንድነው? በክርስቶስ ኢየሱስ የማያምኑ ሰዎች ቢኖሩ፣ ክርስቶስ ኢየሱስ ወደዚህ ምድር እንደመጣ የማይቀበሉ ሰዎች ቢኖሩ፣ ብሎም ደግሞ ኢየሱስ ክርስቶስ በትንሣኤ በአካል እንዳልተነሳ የማያምኑ ቢኖሩ የተረገሙ ናቸው ማለት ነው። የተለዩ ናቸው ማለት ነው። ከእግዚአብሔር መንግስት የተለዩ ናቸው ማለት ነው። ማራናታ፣ ጌታ ኢየሱስ ሆይ ና። በአማርኛው ትርጉም እንደዚያ ይለዋል። ማራናታ ብዙውን ጊዜ በአረማይክ ወይም አራምኛ የሚናገሩ ሰዎች የሚጠቀሙበት ነው። በተለይ በጥንቱ ዓለም የፍልስጤማውያን እና በዚህ አካባቢ የሚኖሩ የስነ መለኮት መምህራኖችም ወይም ሌሎች ክርስቲያኖች፣ ሌሎች ሰዎች የሚጠቀሙበት ነው። ከጉጉታቸው የተነሳ በዚያን ጊዜ በተለይ በሐዋርያው ጳውሎስ ዘመን ጌታ ኢየሱስ ክርስቶስን መምጣቱን የሚጠባበቁ በጣም ብዙ ሰዎች ናቸው። ሐዋርያው ጳውሎስም ጀምሮ መምጣቱን በጣም የሚናፍቅ ነበርና ስለዚህ ማራናታ ማለት የሚለውን ቃል እነሱ የተጠቀሙበት ነው። ግን ጌታችንና ወይም ማራናታ የሚለው ተመሳሳይ ተተኳሪ ሐረግ በራእይ ምዕራፍ 22 ቁጥር 20 ላይም ታገኙታላችሁ። ይህንኑ ሀሳብ ማለት ነው። ማራናታ የሚለውን ትርጉም ይነግረናል። አጠቃላይ የተለያየ ትርጉም ቢሰጠውም ጌታችን መጥቷል የሚልም ትርጉም አለው በዚያን ጊዜ ማለት ነው። በተለይ አንድ ክርስቶሶም የሚባል ሰው የተረጎመበት ሀሳብ ይህንን የሚያመለክት ነው። ማለት በዛን ጊዜ ይህንን የእሱን ትርጉም የተረጎመበት ሀሳብ ጌታ መጥቷል ወይም ይቅርታ፣ ማራ ና እንደዚህ እልፍ ያደርግና የሚጽፋት ታን ነው እንደዚህ። ስለዚህ ይሄ ማለት ጌታ መጥቷል ማለት ነው፣ በስጋ የተገለጠበትን ሀሳብ ነው ብለው ነው የሚተረጉሙት በግሪክኛው ማለት ነው። ጌታ መጥቷል፣ በስጋ መጥቷል። ስለዚህ በስጋ መምጣቱን አረጋግጥላችኋለሁ፣ በስጋ መምጣቱን እነግራችኋለሁ፣ በስጋ ተገልጿል የሚለውን ዳግም ምጽአቱን አይደለም እየተናገረ ያለው እና ይሄ ትርጉም አለው። ጌታችን ይመጣል የሚል ደግሞ ብለው ደግሞ ይችን ፊደል ይችን ወደዚህ አስጠጓትና ጌታ መጥቷል፣ ጌታ ይመጣል፣ ዳግም ይመጣል። ግን በግሪኩ ስናየው ግን በዚህ አሁን በጻፍኩት መሰረት ነው የተጻፈው። እኔ የግሪክ መጽሐፍቶችን አይቻቸው ስለነበረ ማለት ነው። ቴታን ወደ አልፋ ያቀርቧትና ጌታ ይመጣል የሚለውን ትርጉም ነው የሚሰጠው የሚል ሀሳብ ነው ያላቸው። ለማንኛውም ሐዋርያው ጳውሎስም ሆነ በዚያን ጊዜ የነበሩት ሁሉ የክርስቶስ ኢየሱስ መምጣት በጣም ይጠባበቁ እንደነበረ ልናስተውል ይገባናል። ስለዚህ በተለይ ቁጥር 24 ላይ ፍቅሬ ከሁላችሁ ጋር ይሁን ይላል ሐዋርያው ጳውሎስ። ሐዋርያው ጳውሎስ በጣም በጥንቃቄ ነው የሚናገረው ስለ ፍቅር። በተለይ ትልቁ በተመለከትነው ባጠናነው ክፍል ላይም በብዙ ክፍል ላይ የሚናገረው ብዙ አይነት የጸጋ ስጦታዎች፣ ብዙ አይነት ጌታን የምናገለግልበት ስጦታዎች ቢሰጡንም ግን ያለ ፍቅር ከንቱ እንደሆነ ነው የሚናገረው። እንግዲህ መጽሐፉ ለማን ተጻፈ ብለን እንደተመለከትነው በፊት ለማን ተጻፈና ወይም ማን ጻፈው ብለን ስንመለከት ሐዋርያው ጳውሎስ እንደጻፈው በደንብ ተመልክተናል። ሐዋርያው ጳውሎስ እንደጻፈው፣ ሐዋርያው ጳውሎስ ጻፈው፣ የቆሮንቶስ ሰዎች ደግሞ እንደተቀበሉት። ሐዋርያው ጳውሎስ ይህን መልእክት ሲጽፍ የጻፈበት ምክንያት አለው። ዝም ብሎ አይደለም፣ ዝም ብሎ ብድግ ብሎ አይደለም የጻፈው። በቃ አሁን ለቆሮንቶስ እንደዚህ እንደዚህ ያለ መልእክት ያስፈልጋቸዋልና ብሎ አይደለም። በጥንት ጊዜ እንደዚህ ያለ ጽሑፍ አልነበረም። ክርስቲያኖች የነበሩበትን ሁኔታ፣ የወደቁበትን ሁኔታ፣ ክርስቲያኖች ምን እንደሚያስፈልጋቸው ለነሱ የተጻፈላቸው በአጋጣሚ ሳይሆን ለነሱ የተጻፈላቸው ምክንያት አለው። ስለዚህ የቆሮንቶስ ቤተክርስቲያን በምን አይነት ሁኔታ ውስጥ እንደነበረችና በምን ውስጥ ወድቃ እንደነበረ በጣም ብዙ የመጽሐፍ ቅዱስ ክፍል ይናገራል። እና እንደውም ከአሁን በፊትም ሌላ ጽሑፍ ጽፌላችሁ ነበር ይላል። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 9 ላይ ከሴሰኞች ጋር እንዳትተባበሩ፣ ከአስመሳዮች ጋር፣ ከሴሰኞች ጋር፣ ከነሱ ጋር እንዳትተባበሩ፣ ህብረት እንዳታደርጉ የሚል ጠንካራ ጽሑፍን ጽፎላቸዋልና ስለዚህ እንዳትጽፉ፣ እንዳትተባበሩ ከነሱ ጋር ይላቸዋል። የቆሮንቶስ ቤተክርስቲያን ቀደም ሲል በተሳሳተ መንገድ ውስጥ የሄዱ ሰዎች እንደነበሩ አይተናል። የተሳሳተ መንገድ ከእግዚአብሔር ሀሳብና ፈቃድ ውጪ የወጡ እንደነበሩ እና የእግዚአብሔርን እውነት የማይከተሉ እንደነበሩ በተለይ ምዕራፍ 5 ከቁጥር 10 እስከ 11 ያለውን ክፍል ስናይ በጣም ለእግዚአብሔር መንግስት የማይገባ፣ ለእግዚአብሔር ጉባኤ የማይገባ፣ ክርስቲያን ሊሆነው የማይገባው ወይም ክርስቲያኖች ሊመላለሱበት የማይገባውን አይነት መንገድ የሚያደርጉ ኃጢአተኞች ነበሩ እና በዚህ ውስጥ ደግሞ ሌሎች ሰዎችም ለቆሮንቶስ ቤተክርስቲያን መልእክትን ጽፈዋል። እንደ መጽሐፍ ቅዱስ ከመጽሐፍ ቅዱስ ጋር ባይደመርም ወይም መጽሐፍ ቅዱስ ነው ብለን ባናስበውም ግን በ95 ዓመተ ምህረት፣ በ95 ዓመተ ምህረት ማለት ሐዋርያቶች ሁሉ በሌሉበት ጊዜ ማለት ነው። ምናልባትም የነበረው ሐዋርያው ዮሐንስ ብቻ ነው በዚህን ጊዜ የነበረውና በ95 ዓመተ ምህረት የሮም ኤጲስቆጶስ የነበረው ክሌመንት በአንደኛ ቆሮንቶስ ውስጥ የሚገኘውን የጳውሎስን መመሪያ ስልጣን ያለው መልእክት ነው ብሎ ጽፏል። ስልጣን ያለው መልእክት ነው። በስልጣን ነው ሐዋርያው ጳውሎስ እየተናገረ ያለው እና ይህንን ስልጣናዊ ቃል ደግሞ ሰዎች መቀበል ነበረባቸው። እሱም ደግሞ አሻሽሎ ወይም ለማሻሻል ሞክሮ ምናልባት ሰዎቹ ሌሎቹ እንዲገባቸው ሊሆን ይችላል። በዚያን አካባቢ ላሉት እሱም በስልጣን ላይ ስለነበረ ያው በዚያን ጊዜ ቤተክርስቲያንንም መንግስትንም ዓለማዊውን መንግስት ጠምረው የሚገዙ የሚያስተዳድሩ ስለነበሩ ለዚያ መመሪያ እንዲሆነው ጽፎ እንደነበረ ይናገራል። እኛ አሁን የት ነን? እኛ አሁን በምን ሁኔታ ውስጥ ነው ያለነው እንድንል ሐዋርያው ጳውሎስ በኤፌሶን ለ3 ዓመት ያክል ቆይቶ ነበረ። በተለይ በሶስተኛው ሚስዮናዊ ጉዞ በኤፌሶን ለ3 ዓመት ያክል፣ በቆሮንቶስ ላይ ደግሞ ለ18 ወር ያክል እየቆየ ቆይቶ ይመክራቸው ነበር። እኔ ከሄድኩ በኋላ ለመንጋው የማይራሩ ሐሰተኛ አስተማሪዎች ይመጣሉ፣ ሐሰተኛ ሰዎች ይመጣሉ። ስለዚህ ተጠንቀቁ እያለ የቤተክርስቲያን መሪዎችን ይናገር ነበር። ለመንጋው የማይራሩ፣ የራሳቸውን ጥቅም የሚፈልጉ፣ በራሳቸው መንገድ ብቻ ሰዎችን የሚያባብሉና የሚያስተምሩ። ይህንን የሐዋርያት ስራ ምዕራፍ 20 ከቁጥር 31 እስከ 32 ያለውን ብታነቡት፣ አሁን ብናነበው ራሱ ጥሩ ነው ብዬ አስባለሁ። እና ምን ያክል ጥንቃቄ ያደርግ እንደነበረ ነው የሚያሳየው። ሐዋርያው ጳውሎስ ምን ያክል ጥንቃቄ ያደርግ እንደነበረ በዚያን ጊዜ ለነበሩት ለኤፌሶንም ቤተክርስቲያን፣ ለቆሮንቶስም ቤተክርስቲያን። የቆሮንቶስንም ቤተክርስቲያን በጣም ነበር የሚያባብላት፣ በጣም ነበር የሚለምናቸው እንደ ክርስቲያን መኖር እንዳለባቸው እንዲያስቡ። ስለዚህ ለመንጋው የማይሳስቡ በመካከላችሁም አሉ። ዮሐንስም ይሄን ይናገራል እኮ፣ በመካከላችሁ አሉ የሐሰት አስተማሪዎች፣ ከእነሱ ተጠንቀቁ ይላል። የሚያሳዝን ለክርስቲያን የማይገባ መልእክት ወሬ ደርሶታል ለጳውሎስ ከቀሎዔ ቤተሰቦች እና በቤተ ክርስቲያን ውስጥ ስላለው መለያየት፣ በቤተ ክርስቲያን ውስጥ ስላለው አለመግባባት፣ በቤተ ክርስቲያን ውስጥ ስላለው ዝሙት እና እንዲሁም ደግሞ በጣም የተበላሸ ክርስቲያናዊ ሕይወት እንደነበረ ወዲያውኑ ሪፖርት ደርሶታል። ከእስጢፋኖስም ቤተሰቦች ደርሶታል፣ ከቀሎዔ ቤተሰቦችም ደርሶታል። ይህንን ለማረምና ይህንን ለማስተካከል ሐዋርያው ጳውሎስ ሲጥር እንመለከታለን። በጣም ሲደክም እንመለከታለን። የቆሮንቶስን መልእክት ሁል ጊዜ ስንመለከት በተለይ ልናየው የሚገባው አንደኛ የሐዋርያ ሥራ ምዕራፍ 18ን ነው በደንብ በሰፊው ማየት የምንችለው። በአንደኛ ቆሮንቶስ ምዕራፍ 16 ከ5 እስከ 8 ላይ በቤተ ክርስቲያን ውስጥ እንደዚህ ያለ ነገር ሲፈጠር የሚሰጠውን ምክር አጉልቶ የሚያሳየን ነው። የመጀመሪያው የቆሮንቶስ መጽሐፍ እንግዲህ አስፈላጊው ምንድን ነው? ምንድን ነው የሚያስፈልገው? ምንድን ነው ፋይዳው? እኛ አሁን ይህንን ስንማር እስካሁን ድረስ ለአንድ ዓመት ከ2 ሳምንት ያክል ያሳለፍንበት ጉዳይ ምን ጠቀመ? ምን ተጠቅማችኋል? ወይም ምንድን ነው ያገኛችሁት? ምንድን ነው ያገኘነው ብለን ምንድን ነው ፋይዳው የሚለውን ትንሽ እንመለከታለን። አንደኛ ቆሮንቶስ ሰዎች ስለ ቤተ ክርስቲያን እና በመጀመሪያው መቶ ክፍለ ዘመን በነበሩት እውነተኛ አማኞችና እውነተኛ ባልሆኑ አማኞች መካከል የፈጠረውን ተጽዕኖ ከባድ ሁኔታ በትክክል ያስረዳል። በትክክል ይህንን መጥፎውን ተጽዕኖ እንዴት መቋቋም እንዳለባቸውና እንዴት ለክርስቶስ ወንጌል መኖር እንዳለባቸው ሐዋርያው ጳውሎስ ማስጠንቀቂያ ይሰጣል። ከዚያ ተጽዕኖ፣ ከዚያ መጥፎ አመለካከትና ሀሳብ መውጣት እንዳለባቸው። በተለይ በቆሮንቶስ ቤተክርስቲያን ወይም የቆሮንቶስ ቤተክርስቲያን የሚገርማችሁ ዛሬ ይኑር አይኑር አያውቅም፣ ከ20 ያላነሱ ችግሮች ነበሩ። ከ20 ያላነሱ ችግሮች ነበሩ በቆሮንቶስ ቤተክርስቲያን። ይሄ እንግዲህ ከማህበራዊ አኗኗራቸው፣ ከነበሩበት ባህልና ከነበሩበት ስርዓት የተነሳ ሊሆን ይችላል። ከዚያ የመጡ ሰዎች ሁልጊዜ ከውጪ ወደ ውስጥ የሚመጣ ሰው መጀመሪያ የነበረው ባህል፣ መጀመሪያ የነበረው ስርዓት ያስቸግረዋል፣ ያስጨንቀዋል። ለምሳሌ እየቃመ እያለ ጌታን የተቀበለ ሰው ቢኖር አሁንም መቃሙን የሚተወው ምናልባት ከብዙ ጊዜ በኋላ ሊሆን ይችላል።
እየጠጣ ያለ ሰው ምናልባት በአንድ ጊዜ ላይተው ይችላል። እኔም እንደዚያ ነበርኩ። ምናልባት እቅም እንደነበረ ወይም እጠጣ እንደነበረ ወይም ማጨስ እንደነበረ ብዙዎቻችሁ አታውቁ ሊሆን ይችላል። በዚህ ሁሉ ውስጥ አልፌበታለሁ። ለመተው ግን ብዙ ጊዜ ነው የፈጀብኝ፣ በጣም ብዙ ጊዜ። እና አንዳንድ ጊዜ ይህን ሀሳብ ይዘው ይመጣሉ እና በዚያ ውስጥ የነበረውን ሕይወት መለማመድ በጌታ ቤት ከሆኑ በኋላ ቶሎ ለመተው ያስቸግራቸዋል። በመንፈስ ቅዱስ መሞላት አለብን ሁልጊዜ ከዚያው ቁጥጥር ውጪ ለመሆን ማለት ነው። እና እግዚአብሔር ነው ነፃ የሚያወጣው። ስለዚህ ነፃ መውጣት እንዳለባቸው ነው ይነግራቸው የነበረው፣ ነፃ መውጣት እንደነበረባቸው እንዳለባቸው። ትልቁ ሀሳብ ምንድን ነው ብለን ስንመለከት የቆሮንቶስ ቤተክርስቲያን ቅድም እንደነገርኳችሁ ከቀሎኤ ቤተሰቦች እና ከሌሎችም ሰዎች በቆሮንቶስ የነበረውን አንዳንድ ችግር እንደነገራቸው ወይም ደብዳቤ እንደተጻፈለት፣ ደብዳቤ መጻፍ ብቻ ሳይሆን በግለሰቦችም መልእክት ደርሶታል። እንደገና ደግሞ ደብዳቤም ተጽፎለታል በቤተ ክርስቲያን። በቤተ ክርስቲያን ደብዳቤ እንደተጻፈለት የሚናገረው አንደኛ ቆሮንቶስ ምዕራፍ 7 ላይ ነው። አንደኛ ቆሮንቶስ 7 ላይ ከ1 እስከ 2 ያለውን ክፍል ስታነቡት በጻፋችሁልኝ ደብዳቤ መሰረት ይላል። ደብዳቤ ጽፈውለታል። የነበረውን ችግር መጥቶ መፍትሄ እንዲሰጥ፣ እርማት እንዲሰጥ ጽፈውለታል። በቆሮንቶስ ያለው ችግር ከ20 በላይ የሆነ ወይም ወደ 20 ይደርሳል ብያችኋለሁ። የተወሰኑትን ብጠቅስላችሁ አንደኛ የጾታ ብልግና እንደነበረ፣ ጾታዊ ግንኙነት። የመጀመሪያው ግን መለያየት ነው። እኔ የአጵሎስ ነኝ፣ እኔ የጴጥሮስ ነኝ፣ እኔ የጌታ ኢየሱስ ክርስቶስ ነኝ፣ እኔ የጳውሎስ ነኝ የሚል መለያየት ነው መጀመሪያ የነበረው። በመካከላቸው መለያየት ነበር። መለያየት ካለ ቤተክርስቲያን፣ አሁን በነገራችን ላይ የቆሮንቶስ ቤተክርስቲያን ወዲያው እንደጠፋች ነው የሚናገረው ታሪክ። ወዲያው እንደጠፋች። በቤተክርስቲያን ውስጥ መለያየት ካለ አደጋ ነቀርሳ ነው። ሁሉም ወንድማማቾች በኩል ፍቅር፣ በአንድ ልብ፣ በአንድ መንፈስ እንዲያድጉ፣ እንዲጠነክሩ፣ በመንፈስ ቅዱስ ኃይል እየበሰሉ እየጠነከሩ ለአገልግሎት ሁል ጊዜ እየተነሳሱ መኖር ነው ያለባቸው እንጂ በመካከል መለያየት በጣም አደጋ ነው። ሌላው የጾታ ችግር ነው። ሌላው በአማኞች መካከል ስለሚደረግ ክስ መካሰስ። ክሳቸውን ደግሞ ይዘው የሚሄዱት ወዴት ነው? ወዴት ነበር? ቆሮንቶስን ስንማር ምዕራፍ 6ን በተለይ አንደኛ ቆሮንቶስን ስንማር ብዙዎቻችሁ አልነበራችሁም ነበር ማለት ነው። ኖራችሁ ቢሆን ቶሎ ትመልሱልኝ ነበር። ወደ መንግስት ነው የሚሄዱት። ግን በክርስቲያን መካከል ክስ ሲኖር ወዴት ነው መኬድ ያለበት? ወደ ቤተ ክርስቲያን ነው፣ ወደ አገልጋዮች ነው። ችግር ቢኖር አገልጋዮች መካከል መጀመሪያ እርስ በርስ መፍታት እንዳለበት ነው የሚናገረው መጽሐፍ ቅዱስ። እነኛ የተካሰሱ ሰዎች እርስ በርስ መስማማት አለባቸው፣ ችግራቸውን ማረም አለባቸው፣ በምን ጉዳይ እንደሆነ ተስማምተው ከዚያ በኋላ ደግሞ አስቸጋሪ ከሆነ ወደ መጋቢዎችና ወደ ሌሎች አገልጋዮች እንትን ማለት ያስፈልጋል። እና ይሄ ክስ መካሰስ በጣም በጣም አሳፋሪ እንደሆነ፣ እናንተ በመላእክት ላይ እንኳን ትፈርዱ የለም ወይ? እንዴት በመካከላችሁ መለያየት ይኖራል? ብሎ ሲያስጠነቅቃቸው ያላቸውን ኃላፊነት፣ ጌታ ኢየሱስ ክርስቶስ እኛን ከዓለም አውጥቶ የሰጠን ስልጣን እጅግ ከፍ ያለ ስልጣን እንደሆነ ያንን ተረድቶ ሰው ያንን አለመፈጸም በጣም አሳፋሪነት እንደሆነ፣ በጣም እጅግ አሳፋሪ እንደሆነ ሐዋርያው ጳውሎስ ይናገር ነበር። ሌላው በጋብቻ መካከል ያለ ችግር ነበር። በ single መሆን ወይም ነጠላነትና እንደገና ደግሞ መጣመር ወይም በጋብቻ መካከል ያለው ችግር፣ እነኝህን ሁሉ ነው ሐዋርያው ጳውሎስ በጣም ትልቅ ኃላፊነት ነበረበት። ሚስዮናዊ ሆኖ፣ የወንጌል መልእክተኛ ሆኖ፣ እንደ መጋቢም ሆኖ ሲያገለግል ታያላችሁ። እንደ መጋቢም ሆኖ እና በጋብቻ መካከል ያለው ችግር፣ ነፃነት ወይም ስርዓተ አምልኮ፣ አምልኮ ላይ ያላቸው ችግር በጣም ከፍተኛ ችግር ነበር። በጌታ እራት ላይ ያለ መከፋፈል፣ የጌታ እራት ሁሉም እኩል ሆኖ ማህበራዊ ግንኙነታቸውን፣ እርስ በርስ ያላቸውን ፍቅር፣ ከጌታ ጋር ያላቸውን ግንኙነት፣ በጣም የከበረውን የጌታን እራት በጣም ሊያተኩሩበት ወይም በደንብ ሊፈጽሙት የሚገባውን ትልቁን የጌታ እራት ግን እነሱ የታበዩበት፣ ራሳቸውን ሀብታምነታቸውን ያሳዩበት፣ የተሻለ ምግብ ምናልባት ያን ጊዜ ዛሬ ባይኖርም እንኳን አሁን ጥሩ ምግብ የምንለው ወይም ዶሮ ሊሆን ይችላል ወይም ክትፎ ሊሆን ይችላል። ያንን የያዙ ወንድሞች ወይም ወገኖች ለብቻቸው ለየት ብለው፣ እነኛ ደግሞ ቆሎ ቂጣ ምናምን ይዘው የመጡት ደግሞ ለብቻቸው ሆነው የታየበት ሁኔታ፣ በጌታ እራት ላይ ያለው መለያየት ይሄ በጣም አስቸጋሪ እንደነበረ አይተናል። እንግዲህ እና ከዚህ መውጣት እንዳለባቸው፣ የመንፈስ ቅዱስን ስጦታ በአግባብ አለመቀበል፣ ይቅርታ፣ አለመተግበር፣ በልሳን፣ በትንቢት፣ በሌሎች ሌሎች ሁሉ የጸጋ ስጦታዎችን የተሰጣቸው ቤተክርስቲያንን ለማነጽ ሆኖ ግን ራሳቸውን ከፍ ከፍ የሚያደርጉበት፣ ራሳቸውን እኔ እኔ ነኝ፣ እኔ የተሻልኩ ነኝ ብለው በጸጋ ስጦታዎች ላይ የተሳለቁበትን ሁኔታ ያሳያል። እና ለቤተክርስቲያን የጸጋ ስጦታዎች የተሰጡት አጠቃላይ ለቤተክርስቲያን ነው እንጂ ለግል አይደለም። በግል ልንታነጽበት አይደለም። እያንዳንዱ ሁሉም አማኝ ሁሉም የጸጋ ስጦታ አለው። ሁሉም አማኝ የጸጋ ስጦታ የሌለው የቤተክርስቲያን አማኝ ዳግም የተወለደ አንድም ሰው የለም። በህብረት ስንሆን ግን ሁላችንም እርስ በርስ የምንጠቃቀምበት ነው። አንዳችን አንዳችን የምናገለግልበት ነው። ያንን በአግባብ አለመጠቀም እጅግ ከባድ ሆኖባቸው ነበርና ስለዚህ በጸጋ ስጦታዎች ላይ ያለውን አጠቃቀም አንደኛው ሌላው ችግር ነበር። ሌላው ተጨማሪ ያው ቅድምም እንደነገርኳችሁ በትንሣኤ ላይ፣ በክርስቶስ ኢየሱስ ትንሣኤ ላይ፣ ትንሣኤ ደግሞ ከአሁን በፊት ሆኗል፣ ገና በፊት ሆኗል ብለው ያስቡ የነበሩ ሰዎች ጴጥሮስም ላይ አለ። በእንዲህ አይነት ሁኔታ ውስጥ የነበሩ ማህበረሰቦች ነበሩ እና በትንሣኤ ላይ የነበራቸውም ችግር ነበር። ይሄ ዋና ዋናዎቹ እስካሁን የነገርኳችሁ 10 የሚሆኑትን ነው። ግን ከ20 በላይ የሚሆኑ፣ ከ20 በላይ አይደሉም፣ ወደ 20 የሚደርሱ፣ አንድ ጊዜ የጸጋ ስጦታዎችና አጠቃቀማቸው በሚል የአውደ ጥናት ለመስጠት አንድ ጊዜ እድል ገጥሞኝ ነበርና ያን ጊዜ ለመጥቀስ ሞክሬያለሁ። በጽሁፍም አቅርቤያለሁ። 20ዎቹንም ለማቅረብ ሞክሬያለሁ ያን ጊዜና ስለዚህ ዋናው ሀሳብ ምንድን ነው? ትልቁ ነገር እኛ በምን ተገዝተናል? በዋጋ ተገዝተናል። በዋጋ ተገዝታችኋል ይለናል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ በዋጋ ከተገዛን የማንን? የማንን በዋጋ ከተገዛን? የክርስቶስ ነው። ምክንያቱም የገዛን ማን ነው? ክርስቶስ ኢየሱስ ነው። ከኃጢአት ባርነት፣ ከኃጢአት ኃይል፣ ከዘላለም ሞት፣ ከዘላለም ፍርድ፣ ከዘላለም በቀል። አንዳንድ ሰዎች from the slave of market ይላሉ፣ ወይም ከኃጢአት ገበያ ነው የገዛን ይላሉ። አርቢቲም ናቸው አይደል እንደዚህ የሚሉት? ከኃጢአት ገበያ ነው የገዛን፣ ከኃጢአት ባርነት ነው የገዛን፣ ከዘላለም ሞት ነው የገዛን። ከዚያ ገዝቶን ምን አድርጎናል? የራሱ አድርጎናል። ስለዚህ የእሱ ከሆነ የምንኖረው ልክ ለተገዛንለት ወይም ለገዛን ጌታ ነው። ይሄ ዋናው መልእክት ሐዋርያው ጳውሎስ እናንተ የመንፈስ ቅዱስ ቤተ መቅደስ ናችሁ፣ የእግዚአብሔር ቤተ መቅደስ ናችሁ ነው የሚለው። የእግዚአብሔር ቤተ መቅደስ ናችሁ ይለናል። የመንፈስ ቅዱስ ቤተ መቅደስ ናችሁ ይለናል። የክርስቶስ ቤተ መቅደስ ከሆነን፣ የእግዚአብሔር ቤተ መቅደስ ከሆነን ልንኖር የሚገባን ልክ ለተገዛንለት ወይም ለገዛን ጌታ፣ ላዳነን ጌታ፣ ከዘላለም ሞት ወደ ዘላለም ሕይወት ላሻገረን ጌታ ለሱ እንደሚገባ የምስራቹን ወንጌል እያበሰርን፣ የእግዚአብሔርን ቃል ለሰዎች እየነገርን፣ እግዚአብሔርን እያመለክን ነው በቤተ ክርስቲያን በአንድነት በእውነተኛ ፍቅር በእግዚአብሔር ዘንድ ተቀባይነት ባለው ፍቅር እንድንኖር ነው የሚፈልገው። ስለዚህ ቆሮንቶስ ትልቁ ዓላማ ቁልፍ ነገር ምንድን ነው? ቅድም ያልጠቀስኩላችሁ የጣዖት አምልኮም ነበር። ለጣዖት ያላቸው ክብርም ከክርስቶስ ጋር ካለው ክብር ጋር የተያያዘ ነበር። አንዳንድ ጊዜ ሁለት ነገሮችን ይዘን እንመጣለን። ለዓለምም ልንገዛ፣ ለክርስቶስም ልንገዛ። ሁለት ጌቶችን ይዞ መሄድ መጓዝ አይቻልም ነው የሚለው መጽሐፍ ቅዱስ። ሁለት ጌታ የለንም፣ አንድ ጌታ እንጂ። ያንን አንዱን ጌታ ነው እያከበረ እንድንኖር እግዚአብሔር የሚፈልገው። በታማኝነት እንድንኖር፣ በአስተዋይነት እንድንኖር፣ ኃላፊነትና ተጠያቂነት እንዳለን እያሰብን እንድናገለግል እግዚአብሔር ይፈልጋል። ኃላፊነትና ተጠያቂነት የሌለበት አገልግሎት፣ ፍቅር የሌለበት አገልግሎት ሁሉ እንደ ጭንቁር የሚባላ ነው የሚሆነው። ምንም ፋይዳ የለውም። እግዚአብሔርንም አያስከብረውም፣ እኛንም አይባርከንም። አንባረክም፣ ሌሎችንም አንባርክም። እግዚአብሔር አይከብርበትም። እድገትም አይመጣም፣ ለውጥም አይመጣም። ዓርብ ዕለት የነበረን ፕሮግራም በጣም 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 ተች ያደረገኝ ፕሮግራም ነበር። በጣም የሚገርም መንፈሳዊ አምልኮ፣ ለእግዚአብሔር የሚገባው አምልኮ፣ አምልኳችን ምን መምሰል እንዳለበት፣ እውነት በዚህ አይነት መኖር እንችል ይሆን? በጣም የሚገርም፣ ሰምተነው ብቻ የምንሄድ ከሆነ በጣም ከባድ ነው። ያንን እንድናደርግ ነው እግዚአብሔር የሚፈልገው። መንፈሳዊ አምልኳችን ምን መሆን እንዳለበት። ስለዚህ ወገኖቼ የመጨረሻው እኛ የተጠራነው እንደ ጨውና እንደ ብርሃን እንድንመላለስ፣ የእሱን በጎነት እንድንነግር፣ የተመረጠ ትውልድ፣ ቅዱስ ካህን፣ ለርስቱ የተለየን ወገኖች ነን። በእምነታችን ደግሞ እንድናድግ፣ እንድንጨምር፣ ዕለት ዕለት በመንፈሳዊ ሕይወታችን እያደግን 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 እየጨመርን እንድንሄድ። ዋናው ማጠቃለያው አንደኛ ቆሮንቶስ ምዕራፍ 13 ሐዋርያው ጳውሎስ ብዙ የጸጋ ስጦታዎችን ከተናገረ በኋላ ያለው ምንድን ነው? ደግሞ ከሁሉ የሚበልጠውን መንገድ አሳያችኋለሁ አላቸው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 ላይ ብዙ የጸጋ ስጦታዎችን ከተናገረ በኋላ ነው። ብዙ ነገሮችን ካለ በኋላ ነው። ብዙ ምክር ከመከረ በኋላ ነው። ብዙ ነገር ካሳያቸው በኋላ ግን ከሁሉ የሚበልጠውን ስጦታ አሳያችኋለሁ። ግን ያ ምንድን ነው? ከቁጥር 4 ጀምረን ስንመለከት፣ ከቁጥር 1 ጀምረን ስንመለከት፣ በሰዎችና በመላእክትም ልሳንን ብናገር ፍቅር ግን ከሌለኝ እንደሚንሿሿ ናስ ወይንም እንደሚጮህ ጽናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉ እውቀትንም ሁሉ ባውቅ ተራሮችንም እስካፈርስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችንም ልመግብ ያለኝንም ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም ይልና ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም፣ አይበሳጭም፣ በደልንም አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉንም ያምናል፣ ሁሉንም ተስፋ ያደርጋል፣ በሁሉ ይጸናል እያለ ይናገራል። ፍቅር እነኝህን ሁሉ ያካተተ ነው። መጨረሻ ላይ የመጨረሻው ክፍል ሳነበው እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከዚህም የሚበልጠው ምንድን ነው? ፍቅር ነው። ፍቅር የሌለበት አምልኮና አገልግሎት ወይም ህብረት ከንቱ ነው ነው የሚለው። እና ስንት ሰዓት ሆኗል? አሹ ይቅርታ፣ ሰዓት ዝም ብዬ እንዳለ 20 ጉዳይ ነው ነው። እሺ፣ እሺ። ስለዚህ እኛ ምን ያክል ዛሬ የተማርነውን ነገር ተግባራዊ ለማድረግ ወስነናል? ተግባራዊ ማድረግ ይኖርብናል። ብንማርም ብንተረጉምም ብናስተምርም ብናብራራም ብንጠቅስም ግን ወደ application ካላመጣነው፣ ወደ ተገብሮ ካላመጣነው ከንቱ ነው። ለመተግበር ሁላችንም ለመታዘዝ ፈቃደኞች መሆን አለብን። አንደኛ ቆሮንቶስ እንግዲህ በእንዲህ አይነት ሁኔታ ተጠናቋል። ከዚህ በኋላ ከሚቀጥለው ሳምንት ጀምሮ፣ ከሚቀጥለው እሁድ ጀምሮ ወንድማችን ስሜ የሚያቀርብልን ትምህርት አለ። እሱ ይቀጥላል ማለት ነው። እኔን ጠዋት ጠዋት እዚህ ቦታ አታውኝም። እግዚአብሔር የተመሰገነ ይሁን። ጌታ ይባርካችሁ። እስቲ ጥያቄ የሆኑ ነገሮችን፣ ማብራሪያ የሆኑ ነገሮችን እንድታመጡ እፈልጋለሁ። እሺ።
ባለፈው ስለ በክርስቲያን tradition ውስጥ የሐዋርያ ጳውሎስ አሁን ቆሮንቶስ እንዳለው በቅዱስ አሳሳም ነው አይደል ተሳሳሙ ያለው? እና ይህንን መነሻ በማድረግ ጥያቄ አንስቼ መጋቢ መርዳሳ የራሱን ያው እንደ ማብራራት ብለዋል። እና ግን የእኔ ጥያቄ በተለይ እነዚህ የ Semitic religion የሚባሉት Judaism ም፣ ክርስትና፣ ምስልምና የራሳቸው የሆነ symbolic የውጭ የሆነ እንትን መገለጫ አላቸው። እና እንደዚህ ካለ በጥንቷ ቤተክርስቲያን ሰላምታ በጣም ነው እኔ ማወቅ የምፈልገው፣ like symbolic የሆነ ነገር በሚል አንተም ያው ሰርቼ እመጣለሁ የሚል ነበረ እና ችግር የለም፣ matter አያደርግም። ግን more በዚህ ላይ በአንደኛ ቆሮንቶስ ላይ አልተገኘሁም። አንድ ሁለት ጊዜ ይሆናል ከጀመርኩ ላይ ነበር፣ ጅማሬው ላይ ነው። አሁን መጨረሻው ላይ ነው የተገኘሁት። እና ስለ አንደኛ ቆሮንቶስ ስለዚህ መልእክት ሳስብ more ስለ ቤተ ክርስቲያን life እና doctrine በተመለከተ ሐዋርያው ጥልቅ የሆነ አትኩሮቱ ምንድን ነው? የ church ን unity, purity, integrity ላይ ሲሰራ በተለይ ስለ ጸጋ ስጦታዎች በጣም rich የሆነ ነገር የምናገኘው 12፣ 13፣ 14 ላይ፣ 12 ላይ ያው ልዩ ልዩ ናቸው ይላል። 13 መሰረቱ ያው ፍቅር እንደሆነ ይናገርና 14 ላይ ደግሞ አጠቃቀማቸው ነው እዛ ላይ የምናየው። እና more ግን ሐዋርያው ጳውሎስ ከፍቅር በጠለቀ በተለየ ሁኔታ እንትን የተመለከተበት ነገር አለ ወይ ነው ጥያቄ።
መርድሹ ብዙ ነገር አቅርቧል መጋቢ መርዳሳና ያ ለእኔ ስለገባኝ ለሌላው ሰው የሚገባ ይመስለኛልና ለዚያ ይሆናል እንትን ያልኩት። ግን እንየው እስኪ ሌሎቻችሁስ ምን ትላላችሁ? እሺ፣ ትዕግስቱ፣ ለትዕግስቱ።
አመሰግናለሁ። ለነገሩ ቆሮንቶስ መጽሐፍ በጥሩ መልኩ ማየት የምንችልበት እድል ገጥሞናል። መጠቀም የቻልነውን ያህል እንድንጠቀም ማለት ነው። በእርግጥ መጽሐፍ ቅዱስ ስናጠና ወይም አንድ መጽሐፍ እንደዚህ ለየት አድርገን ስናወጣና ስንመለከት ስንማር አስታውሳለሁ ገና በልጅነት ዘመን ምናልባት ይህንን አይነት አካሄድ የግድ መጽሐፍ ቅዱስ ሲጠና መሆንም መደረግም መተግበርም አለበት ተብሎ ይነገረን ነበር። ምናልባት ከዛን ጊዜ ከነበሩ ተማሪዎች እኔና አሻግሬ እንሆን ይሆናል። ትመማ የሚባል ትምህርት ነበረ አማኑኤል ቤተክርስቲያን እና ምንም አይነት መጽሐፍት ልታጠኑ ስትነሱ ጸሐፊው ማን ነው፣ መቼ ተጻፈ፣ ለምን ተጻፈ እና የመሳሰሉ ብዙ መጠይቆች ዝርዝር ይኖርና ከዛ በኋላ ታሪካዊ ዳራውን እንድናይ እንደገናም ደግሞ ብቻ ያው መተርጎም የሚለውን ደረጃ እስከ መምጣታችን በፊት ማለት ነው። እና ሁል ጊዜ መጽሐፍ ቅዱስ ዝም ብሎ ዘው ተብሎ ወደ ራስም ወደ ፈለገም ሀሳብ መተርጎም ይቻላል ተብሎ አይታሰብም፣ መሆንም የለበትም፣ አግባብም አይደለም። እና በዛ አካባቢ ጊዜ ወስደን እንደዚህ ቁጭ ብለን በምናጠናበት ሰዓት ማድረግ ያለብንን፣ ትኩረት መስጠት ያለብንን ነገር ሳንለቅ መሆን መቻል ቢችል የበለጠ ጥሩ ነው የሚሆነው። ለምሳሌ አሁን ወንድም አበበ እንዳነሳው በተቀደሰ አሳሳም ብሎ ሐዋርያው ጳውሎስ ለቆሮንቶስ አማኞች ሲነግር እነዚህ ተሳሳሚዎች በቆሮንቶስ ላለ ከተማ ሁሉ ሰው የተሰጠ ምክርም ትምህርትም አይደለም። በዚያ ከተማ ለነበሩ አማኞችና አማኝ ብቻ ነው። በዛው ልክ የሚለዩበት ጠባይ ነበረ ማለት ነው። ከሚለዩበት ክርስቲያኖች ሊኖሩት፣ ሊተገብሩት፣ ሊያደርጉት ከተገባው መመሪያ አንዱ ይህንንም ጭምር ነበር ማለት ነው። ያ በረከት ዛሬ ለእኛም ተርፎ ወደ ትከሻ ዞር ነው እንጂ የዛን ጊዜ መሳሳም ምን እንደነበረ አላውቅም። ግን የግድም ያኔም ነበር፣ አሁንም አለ። አሁንም በዛ በረከት ተካፋይ ሆነን እየቀጠልን ነው ያለ ነው። እና መጽሐፍት በዚህ መንገድ እያጠናን ስንሄድ የግድ አንድ ሰው ያለውን፣ ለምሳሌ እኔ ያልኩትን ሁሉ በሉ፣ እኔ ያልኩትን ሁሉ አድርጉ፣ እኔ የተረዳሁትን ተረዱ፣ ይሄ በፍጹም ሊሆንም ሊታሰብም አይችልም። ሰዎች ነን። የተለያየ መረዳት በተለያየ ጊዜ ወደ በለጠው ትምህርትም እውቀትም ግንዛቤም የምንደርስበት ሂደቶች ይኖራሉ እና በአንድ ምሽት ሁሉንም መሆን ወይም ሱሪን በአንገት መባል አይቻልም እና ከመጽሐፍቱ ዙሪያ ብቻ ወጣ ወጣ የምንልባቸው ጊዜዎች እንቸጋገራለን። ለትርጉሙም ለትክክለኛ መረዳትም ወደ ትክክለኛ መረጃ ወደ ራሳችን ለማምጣትም እንደዛ እንቸጋገራለን። ያ እንዳይሆን ግን ቢቻለንም ባይቻለን ቢመችም ባይመችም ግን አሁን ቅድም ያልኳቸውን ጥቅስ ወይም መሪ ሀሳቦች መተው መቻል የለብንም እና ይሄ ስነ አፈታትና የሚለውን ማለት ነው። ስነ አፈታት ጋር ለመሄድ ነው ቅድም ያነሳኋቸው ነገሮች መባልም መታየትም አለባቸው የምንለው። ሐዋርያው ጳውሎስ እንደውም ሲጀመር በዚያ በመጀመሪያው መቶ ክፍለ ዘመን ለነበሩ አማኞች የተነገረ ነው እያልን እየሄድን እየሄድን እንቆይና እሱ እያመጣቸው የነበሩ ምክሮችም ሀሳቦችም በመሀል ምናልባት እሱም ተሳስቶ ነበር ይመስለኛል ወደሚል ድምዳሜም የደረስንበት መንገድ ነበረ። ያ ልክ ነበር ብዬ አላስብም። እሱም ተሳስቶ ለእኛ የሚያሳስት ሀሳብ አስቀምጧል ብዬ አሁንም አላምንም፣ አላስብም። ያን አይነት አካሄድ ጋር እንድንሄድ የምንገደደው መጽሐፉ ለማጥናት ያለን ጥንቃቄ ውስን መሆኑ አስቸጋሪ ያደርግብናል ለማለት ነው። አመሰግናለሁ።
በተቀደሰ አሳሳም ማለት በፍቅር በእውነት ላይ የተመሰረተ አሳሳም ማለት ነው የሚሉት አንዳንድ እነ ቶማስ ሀልን እንዳነበብኩት የእሱን እንደገና ደግሞ ሌላ ሰውም እንደዚህ እንዳነበብኩት የዚያን ሀሳብ ነው የሚሰጡት። በተለይ በአዲስ ኪዳን አማኞች ሁሉ በዚያን ጊዜ ልማድ ነበረ፣ ከመጀመሪያ ጀምሮ ልማድ ነበረ። ፍቅርን ለመግለጽ ነው፣ ከልብ የመዋደድን ፍቅርን የመግለጽ ይቅርታ ያለበት እኩል ወንድምን የመውደድ ያለበት የተገለጸበት ነው የሚል ሀሳብ ነው። እስቲ አሁን ለምሳሌ ሐዋርያው ጳውሎስ በሌላ ቦታም ላይ በብዙ ቦታ ጠቅሶ እናያለን። አንደኛ ጴጥሮስ ምዕራፍ 5 ቁጥር 14 ላይም እንደዚሁ ይናገራል። ሮሜ ምዕራፍ 16 ቁጥር 16ም ላይ ደግሞ ይህን በፍቅር አሳሳም ተሳሳሙ የሚል በፍቅር ፍቅር ይህ አጋፔ የሆነው ፍቅር መለኮታዊ የሆነው ፍቅር በክርስቲያኖች መካከል የተገለጸ መሆን ያለበት። ዝም ብሎ ሰው ወንድሜ እንዳይቀየመኝ ብዬ አይደለም እንትን ምለው በትከሻዬ ምለትመው ወይም ጉንጩንም ሄጄ ልስመው እችላለሁ። እንደ አስቆሮቱ ይሁዳ ያለ አይነት አሳሳም ማለት አይደለም። አስቆሮቱ ይሁዳ ጌታ ኢየሱስ ክርስቶስን ስሞ እንደሰጠው አይነት አይደለም። የለበጣ የሆነ አሳሳም አይደለም። የለበጣ የሆነ ወይም እንዳልወቀስ ያ ሰውዬ እንዳይወቅሰኝ ወይም ሌላ ሰውም ምን ነካው እከሌ ዝም ብሎ የሄደ እንዳይል ብለን አይደለም። ግን ይሄ ተፍቅር የሆነ መገለጫ፣ ክርስቲያኖች የሚገለጡበትን አይነት ፍቅር፣ ፍቅር ያለው ግንኙነት፣ ፍቅር ያለውን ህብረት፣ አንድነትን የሚያሳይ ነው የሚል ነው። እና በተለይ በምስራቁ ዓለም በዚያን ጊዜ የነበሩ ክርስቲያኖች ሁሉ እንደዚህ ይሄ ልማድ ነበራቸው። የቆሮንቶስ ብቻ አይደሉም። አሁን ቅድም ትዕግስቱም እንዳለው። ሌላው መጽሐፍ ቅዱስ ለእኛ ነው የተጻፈልን ብለን የምናስብ ከሆነ በጣም ሞኞች ነን። መጽሐፍ ቅዱስ የተጻፈላቸው ሰዎች ተጠቅሷል እዚህ ላይ፣ ለቆሮንቶስ ሰዎች፣ ለገላትያ ሰዎች፣ ለተሰሎንቄ ሰዎች የግለሰብ መልእክቶች አሉ። ሌሎችም መልእክቶች አሉ። እነኛ መልእክቶች ቅድም ጠዋት ጠዋት ያው ትዕግስቱም አልደረሰም። በእርግጥ ጠዋት እንደተናገርኩት የተጻፈላቸው ሰዎች በምን አይነት ሁኔታ ውስጥ እንዳሉ፣ ከምን እንዲወጡ እንደሆነ ወይም ምን እንዲረዱ እንደሆነ ነው የተጻፈላቸው። መንፈስ ቅዱስ ነው መልእክቱን በሐዋርያትና በቅዱሳኖች በነቢያቶች ውስጥ የሚያስቀምጠው መንፈስ ቅዱስ ነው። መንፈስ ቅዱስ ነው የሚረዳቸው። ማንም መጽሐፍን በገዛ ራሱ እንደ ገዛ ሀሳቡ ሊተረጉም አልተፈቀደለትም ነው የሚለው መጽሐፍ ቅዱስ። ነገር ግን በመንፈስ ቅዱስ ተነድተው ተናገሩት። ያ ግን ለዛሬ ለእኛ አያስፈልገንም ማለት አይደለም። ሐዋርያው ጳውሎስ ቅድም እንደነገርኳችሁ ማራናታ የሚለውን ተጠቅሟል። ሐዋርያው ጳውሎስም ዮሐንስም ተጠቅሟል። ማራናታ ማለት በዚህኛው ትርጉም ወይም ቴታ ከአልፋ ተጠግታ ስትጻፍ ጌታ መጥቷል፣ በስጋ መጥቷል የሚለውን የበፊቱን በስጋ የመጣበትን ነው የሚናገረው። ጌታ መጥቷልና ስለዚህ ጌታ አለ፣ ስለዚህ በመካከላችን ጌታ አለና በዚያ መንገድ ኑሩ። ክርስቶሶምስ የሚባለው ሰውዬ የተረጎመው ነው አሁን የነገርኳችሁ። ሌላም ቦታ ላይ ራእይም ላይ ያለውን ስታዩት ልክ በእንዲህ አይነት ሁኔታ ነው ተጽፎ የምታገኙት። ሐዋርያት ወይም ሐዋርያትም እንደገና ደግሞ በዚያን ጊዜ የነበሩት ደቀ መዛሙርት ሁሉ የክርስቶስን መምጣት በጣም ይናፍቁ ነበር። በጣም በጣም ነበር የሚናፍቁት። ጉጉታቸውም ያ ነው። ከዚህ ሁሉ ስቃይ፣ ከዚህ ሁሉ መከራ፣ ከዚህ ሁሉ ችግር፣ ከዚህ ሁሉ ነገር መላቀቅና ከጌታ ጋር መሆንን ነው የሚፈልጉት። ስለዚህ ጌታን በጣም ይናፍቁ እንደነበረ እናስባለን፣ እናያለን። ስለዚህ በዚያ መንገድ ላይ ሆነው ነው የተናገሩት። ያንን ማየት አለብን። ጸሐፊው ምን እንዳለ፣ ጸሐፊው ምን ብሎ ነው። አንዳንድ ሀሳቦችን ጎትቼ ከኔ ጋር ማዛመድ የለብኝም። ለእኔ አይጠቅመኝም ማለት ወደ application ነው ማምጣት ያለብን። ወደ ተገብሮ ነው ማምጣት ያለብን። ስንተገብር ግን መጠንቀቅ ነው ያለብን። አዎ፣ ሐዋርያው ጳውሎስ ተሳስቶ ነበር የሚሉ አንዳንድ ጸሐፍቶችን በጣም ያሳዝናል። መጽሐፍ ቅዱስ አንድም እንከን የለበትም ብዬ ነው የማምነው። እኔም እንደ ትዕግስቱ አንድም እንከን፣ አንድም ስህተት የለበትም ብዬ ነው የማምነው። የመተርጎም ችግር ሊኖርብኝ ይችላል። የመረዳት ችግር ሊኖርብኝ ይችላል። ቀስ እያልኩ እረዳዋለሁ። መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ ብዙ መረጃዎችም ስላሉት። አንድ ዶክተር መጽሐፍ ቅዱስን ለምን ነው የምታምነው ብሎ ሲጠይቅ ከማንኛውም ፍልስፍናም፣ ከማንኛውም ሳይንሳዊ ጽሁፎች፣ ከማንኛውም በላይ መጽሐፍ ቅዱስን የምቀበልበት አንድ ነገር አለ አለ። እሱም ሁለንተናዊ መረጃን ስለሚሰጠኝ ነው። መጽሐፍ ቅዱስ የሚሰጠውን መረጃ አይነት እኔ የተማርኩትም ፍልስፍናውም ማንኛውም የታሪክ መጽሐፍም ማንኛውም አይሰጠኝም። መጽሐፍ ቅዱስ ግን ሁሉን ነገር አጋምዶ መንፈሳዊውም ነገር ታሪካዊ ነገርም ሁሉንም ነገር ያቀብለኛል፣ ይሰጠኛል። ስለዚህ መጽሐፍ ቅዱስን የማምንበት ምክንያት ይሄ ነው ብሎ ተናገረ። መጽሐፍ ቅዱስ የሚሰጠውን አይነት መረጃ ምንም የለም። አንዳንድ ጊዜ ግን የራሳችንን ሀሳብ እንዲልልን እያልን ግራ እንጋባለን፣ ግራ እናጋባለን ነው። ይሄ መሆን የለበትም። ባይሆን መጽሐፍ ቅዱስ ያላለውን ነገር ዝም ማለት መተው ወይም ዝም ብሎ ማለፍ፣ አልገባኝም ማለት ምንም ችግር የለውም። በቃ ይሄ እዚህ ላይ አልገባኝም፣ የዚህ ጋር አልተረዳሁትም ማለት ትልቅ ብልህነት ነው። እንደገና ደግሞ ያላለውን ነገር አለማለት ወይም ያለውም ነገር ቢሆን እንኳን ካልገባኝ አርፌ መቀመጥ ነው ያለብኝ፣ ካልገባኝ። ስለዚህ ለማን ተጻፈ? ጸሐፊው ማን ነው? ማን ነው ጸሐፊው? ብዙ ጸሐፍቶች እኮ አሉ በዚያን ጊዜ። ለማን ነው የተጻፈው? መቼ ነው የተጻፈው?
በምን ምክንያት ነው የተጻፈው? ምንድን ነው ዋናው ሀሳቡ? ዋናው ሀሳቡ የተጻፈበት ዋናው ዓላማ ምንድን ነው? ምንድን ነው? የቆሮንቶስን መልእክት ስናይ አሁን እንግዲህ በማጠቃለያው ያየነው ይሄ ነው። ያንን ነው ማየት ያለብን። እነኝህን በተለይ በአጠቃላይ እነኝህን አሁን የተናገርኳቸውን አምስት ስድስት ነገሮችን ሳንረዳ መጽሐፍ ቅዱስን ማጥናት በጣም ከባድ ነው። Hermeneutics ለዚያ ነው የሚያስፈልገው። በነገራችን ላይ ግን hermeneutics ን ተጽፎ ወይም ስነ አፈታትን ተጽፎ ብዙ የሚዘባርቁ ሰዎች አሉ። የማይለውን የሚሉ በጣም ብዙ ሰዎች አሉ። አንዳንዶቹም እየፈሩ ነው። እኔ አንዳንድ በ Christology ን እያጠናው ስለሆነ፣ Christology ን የማጠናው በቤተክርስቲያን ስላለኝ ስለማስተምር፣ ማክሰኞ ላይ ስለማስተምር ነው። እና አንዳንድ ሰዎች አቤት ደረሱ፣ ይህን ሀሳብ ሊሉት ነው ሊሉት ነው ስንል እጥፍ የሚሉ ሰዎች አሉ። ትልልቅ ጸሐፎች ደግሞ ደረሱ ደረሱ ደግሞ እጥፍ የሚሉ ሰዎች አሉ። ለምንድን ነው? ማህበረሰቡን ስለሚፈሩ ነው። እውነቴን ነው የምነግራችሁ። እነሱ ብቻ ሳይሆኑ እኔም እፈራለሁ። አንዳንድ ጊዜ እውነትን ስትናገር፣ ያው እውነትን ትክክለኛው ነገር ይሄ ነው ብላችሁ አፍርጣችሁ ከተናገራችሁ ለተወሰነ ጊዜ ያክል መገለል ይኖራል። ለተወሰነ ጊዜ ያክል። በኋላ ግን ቢሆንም ነፃ ትወጣላችሁ። እና ጸሐፊው ማን ነው? ለምን ተጻፈ? መቼ ተጻፈ? ለማን ጻፈው? ዋናው ሀሳቡ ምንድን ነው? ምን ሊል ፈልጎ ነው? ምንድን ነው? አንድ አስተማሪ ነበሩ። Hook ይላሉ፣ book ይላሉ፣ took ይላሉ፣ እንደገና ደግሞ hook ይላሉ። እና በዚህ አይነት መንገድ ነው መረዳት የምንችለው ሀሳቡን ብለው ይናገራሉ። እኛም እንደዚያ ነው ማለት ያለብን። ትልቅ ሰዎች ስለተናገሩት ሳይሆን መጽሐፉ ምን ይላል ቁጭ ብለን የማጥናት፣ ለአንድ ዓመት ከ2 ሳምንት ያክል ቁጭ ብለን እድል ያገኘን ሰዎች አግኝተናል። ያልገባንን ተጠያይቀናል። የገባንን reflect አድርገናል። ብዙ ነገር ተመልክተናል። እና በዚህ አይነት መንገድ ማጥናት ስለቻለን እግዚአብሔር ይመስገን። አንደኛ ቆሮንቶስን ጨርሰነዋል። በደንብ ሁሉን ትንትን አድርገን አንድ ሰዓት ቀር ገብቶናል ማለት ሞኝነት ነው። እንኳን እናንተ እኔም አልገባኝም፣ እኔም አልጨረስኩትም፣ እኔም የሚቀረኝ ነገር አለ። ግን እየተማርን ደግሞ ለሚቀጥለው ሌላ ሰው ሲያስተምር ደግሞ ወይም ሳጠናም ደግሞ የበለጠ ብዙ ነገር ላገኝ ይችላል። ብዙ ጥያቄዎች ተነስተዋል፣ ብዙ ነገሮችን አውርተናልና እግዚአብሔር ረድቶናል በዚህ ሁሉ ውስጥ። ዋናው ነገር ራስን ባዶ አድርጎ ነፃ አድርጎ መምጣት ይጠቅማል። ወገኖች ልንገራችሁ፣ ነፃ አድርጎ፣ ነፃ ሆኖ አይምሮን ነፃ አድርጎ መምጣት አንደኛው፣ ተሞልተን ሳንመጣ ከሆነ እንማማራለን። ከውጭ ይዘን ሙልት ብለን ከመጣን ግን አንማርም። እኔ እንደዚያ ነኝ እንግዲህ፣ እንደዚያ ሆኜ ስመጣ ትምህርት አላገኝም። ማንም ሰው ሲሰብክ፣ ማንም ሰው ሲያስተምር እውቀት አግኝቼ የምመጣው ወይም የሆነ ነገር የሚቀርልኝ ነገር ራሴን ባዶ አድርጌ ስመጣ ነው። ማለት ምንም እውቀት ሳይኖረኝ ማለት አይደለም፣ ግን ለመማር ስመጣ፣ በቃ ለመማር ልቤን አዘጋጅቼ ስመጣ ያን ጊዜ ትምህርቶችን እቀስማለሁ፣ አገኛለሁ። ስለዚህ በእንዲህ አይነት ሁኔታ ውስጥ መማር ጥሩ ነው። ሀሳቡ ምን እንደሚል ማወቅ ጥሩ ነው። ሐዋርያው ጳውሎስ እና ሌሎችም ሐዋርያቶች የጻፏቸውን፣ የሐዋርያት ባልደረቦችም የጻፉትን መጽሐፍ ሁሉ በመንፈስ ቅዱስ ተመርተው የጻፉት ነው። Original በኩር ጽሁፉ ጋር ግን ማያያዙ በጣም ጥሩ ነው። አሁን ለምሳሌ ማርቆስ ሐዋርያ አይደለም ነው እንዴ? ነው። ማርቆስ ሐዋርያ አይደለም። ሉቃስም ሐዋርያ አይደለም። ያዕቆብም ሐዋርያ አይደለም። ይሁዳም ሐዋርያ አይደለም። ተጸሐፍቶች ውስጥ ነው የምላቸው። ግን የሐዋርያት ምንድን ናቸው? ባልደረቦች ናቸው። እነሱም በመንፈስ ቅዱስ ተመርተው ነው የጻፉት። በብሉይ ኪዳንም ስትመለከቱ የነቢያት ባልደረቦች ናቸው የጻፉት። እነ ባሮክን ብትመለከቱ ነቢያት ናቸው ሲባል አታዩ፣ ግን የነቢያት ባልደረቦች ናቸው። ነገር ግን አንዱ መጽሐፍ ከአንዱ መጽሐፍ ጋር ስናስተያየው እኩል ነው። ያው አንድ አይነት መልእክት ነው ያለው። ሰዓታችን ገድቦናል። ምንም ቢኖር ከዚህ በኋላ ጸልየን እንጨርስ።